አብን ሶማሊያ ክልል ላይ ቢሮ አልከፈተም። አብን ትግራይ ላይ ቢሮ አልከፈተም። አብን ደቡብ ክልል አብዛኞቹ ቦታዎች ላይ ከጉራጌ ውጪ ቢሮ አልከፈተም። አብን ቢሮ ከፍቶ እንዳሻው የሚጨማለቅብን፣ እንዳሻው የሚዘምትብን ኦሮሚያ ክልል ላይ ነው። የኦሮሞ ቄሮ ምን እንደሚያደርግ አላቅም፣ እኔ አላቅም። ኦሮሞ ራሱን ያስከበረ ለታ ነው ኢትዮጵያን ብሔር ብሔረሰቦች የሚከበሩት። ዛሬም ድረስ በየቦታው ቢሾፍቱ ላይ፣ የተለያዩ ቦታዎች ላይ፣ አዳማዋ ላይ፣ በየቦታው በኦሮሚያ ግዛት ላይ ቢሮ ለመክፈት የሚቀዋምጠው እኮ አብን ኦሮሚያ ላይ ነው። ደቡብ ላይ የቱ ጋር ነው የከፈተው? ሲዳማ ላይ ከፍቷል፣ ስልጤ ላይ ከፍቷል፣ ሀዲያ ላይ ከፍቷል። አልከፈተም። ዛሬም በየቦታው ቢሮ ለመክፈትና የሽብር ተግባሩን ሀገር አቀፍ ለማድረግ እየተንሰራራ ያለው አሁን ኦሮሚያ ክልል ላይ ነው። ኦሮሚያ ክልል ህዝብና ቄሮ ምን እንደሚያደርግ አላውቅም። ጠላት አብን የሚባል ድርጅት ቤንሻንጉል ጉሙዝ ላይ ቢሮ ከፍቶ ጉሙዞች ላይ እልቂት የፈጸመ ድርጅት ኦሮሚያ ክልል ላይ ቢሮ ለመክፈትና በመክፈት ላይ ያለ ድርጅት ነው። አሁንም ቢሆን ኢትዮጵያውያንን እያስደፈረ ያለው ኦሮሞ ነው። ኦሮሞ ከቀየው ላይ ይሄንን አብን የሚባልን ድርጅት የከፈታቸውን ቢሮዎች ድምጥማጣቸውን ካላጠፋ አብን ማን አለብኝ ብሎ ትዕግስት ፍራቻ ነው የሚመስላቸው። ማቀፍ ተፈርተው የታቀፉ ናቸው የሚመስላቸው። ስለ ኢትዮጵያዊነት ሲባል፣ ስለ አብሮነት ሲባል ስታቅፋቸው ፈርተህ ያቀፍካቸው ነው የሚመስላቸው። አማራን ማክበር ራስን ማዋረድ ነው። አማራን ማክበር ራስን ማዋረድ ነው። አዎ፣ ዛሬ ህፃናቶችን ገለው፣ ህፃናቶችን ጨፍጭፈው ራሳቸውን እንደ ጀግና ቆጥረዋል። ወላሂ እመኑኝ፣ የጨፈሩባት እግራቸው ላይ ለሙሾ ይረግጧታል፣ ለለቅሶ እስክስታ ይወርዱበታል። እንደ አማራ ተበትኖ የሚኖር ህዝብ የለም። እንደ አማራ በየቦታው ተበትኖ የሚኖር ህዝብ የለም። አማራ ነኝ እንደሚል ህዝብ ማለት ነው። ዛሬ ግን ጥቂት ጉሙዞች አጠገቡ ቢኖሩ እስከ 400 ነው በ2 ቀን ውስጥ። ይሄ እኮ እልቂት ነው። በቃ ሩዋንዳ ምናምን ምናምን፣ ሩዋንዳ እንዳትሆን እንፈራለን ነገራችን ምናምን የሚሉ እነ ኢሳት፣ የጎሳ ፖለቲካ ይቅር የሚሉ እነ ኢሳት፣ እነ ታማኝ በየነ፣ እነ አበበ ገላው የታሉ ታዲያ? ለምንድን ነው ለጉሙዝ ጊዜ? ለዚህ እኮ ነው የእነሱ ኢትዮጵያዊነት ቆሻሻ ነው። ዘር እየመረጠ የሚያወግዝ ነው። አንዱን ዘር ከሌላው ዘር የሚያበላልጥ ነው። አማራ ምንም ስህተት ቢሰራ ስለ አማራ ስህተት አይናገሩም። አማራ ናቸዋ፣ አማራ ናቸዋ። ኦሮሞ ትንሽዬ ስህተት ከሰራ ያጋንኑታል። ምክንያቱም አማራ ናቸዋ። ኦሮሞ እንዲጠላላቸው ይፈልጋሉ። ትግሬ ትንሽ ጥፋት ቢያጠፋ ያጋንኑታል። ለምን ቢባል አማራ ናቸዋ። ትግሬ እንዲጠላላቸው ይፈልጋሉ። የአንድነት ኃይሎች አማሮች ናቸው። የአንድነት ኃይል ነን የሚሉት አማሮች ናቸው። እስካሁንም ድረስ የሚያቃጥሉኝ እነሱን አምኖ የተቀበለና አምኖ የሚከተል ኢትዮጵያዊ አንድ ኢትዮጵያዊ መኖሩ በጣም ያሳዝነኛል። እኔ በጣም ያሳዝነኛል። አብን አንዴ ግልጥ ወጣ የኢትዮጵያን ብሔር ብሔረሰቦች ጠላት ነው። አማራ አንዴ ግልጽ ወጣ የኢትዮጵያን ብሔር ብሔረሰቦች ጠላት ነው። የተደበቁ ጠላቶቻችን በአንድነት ስም የሚንቀሳቀሱ እነ ታማኝ በየነ ናቸው። ታማኝ በየነ ሲለን ነበር እንዴ ለጌዲዮ ጊዜ? ሲለን ነበር እንዴ ለቡራዩ ጊዜ? የታለ ታማኝ ዛሬ? 400 ኢትዮጵያውያን ጉሙዞች 400 በአንድ ቀን ሲጨፈጨፉ፣ ረሚም ሲደረጉ ህፃናት።